ላልዋዬ።
አውርስ የሚታወቀው በተንቤን አካባቢ ብቻ ነው። ሌላ አካባቢ አውርስ የሚባል ነገር የለም።
ሃይላለይ።
ያው ኢየሩሳሌም የተጀመረው ኢየሩሳሌም ደናግል እንግዲህ ከጌታችን ኢየሱስ ክርስቶስ ጀምሮ ከኢየሩሳሌም የተጀመረው ባህል ነው ይሄ።
ኣትእለት ሽዋዬ ወጊሒዶ ገና።
3 ቀን ጓሙኤል አለ የምንጫወተው። ከዛ ጀምረ እስከ 16 መስቀል ነው የሚያቋርጠው።
እዚህ ሂጂ ነይ ሲል ፍቅር የሚገልጽ ነው ብዬ ነው የማስበው። ምክንያቱም ነይ ሲል እወድሻለሁ የእህታምነት ፍቅር ማለት ነው። ነይና ወደዚህ ሲል እወድሻለሁ፣ አፈቅርሻለሁ፣ ቀረበይ ነው።
ትብላየ ኣታ ሰሃለ ሰሃለ ጀሚርካ ደስኻለ።
ጤና ይስጥልን፣ እንዴት ሰነበታችሁ? ሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም በዛሬው መሰናዶ በተንቤን ከአሸንዳ እስከ መስቀል በዓል የሚካሄደውን የአውሮስ ጨዋታን ያስቃኛችኋል። አብራችሁን ቆዩ።
ሸይዶይ ትብላየ ንዓዋ ሸይዶይ ትብላየ ንርዋ ሸይዶይ ትብላየ ኣታ ሰሃለ ሰሃለ ጀሚርካ ደስኻለ።
የትግራይ ክልል የኢትዮጵያ ጥንታዊ የስልጣኔ ምንጭ ከሆኑ ክልሎች በምሳሌነት ስሟ የሚጠራ ሲሆን የጥንታዊ ስልጣኔያችንና የታሪካችን አሻራ የሆኑ በርካታ ታሪካዊና ባህላዊ ተፈጥሯዊ ቅርሶችም ይገኙባታል። ተራራማው ተንቤን በስተምስራቅ ከአበርገሌ፣ በስተሰሜንና በምስራቅ በኩል ከእንደርታ ግዛት ጋር ይዋሰናል። የትኛውም ማህበረሰብ ባህሉንና ማንነቱን የሚገልጹ ወጎች አሉት። አውሩስ የተሰኘው ባህላዊ ጨዋታ ከተንቤን ወጎች አንዱ ነው። አውሩስ ባህላዊ ጨዋታ ከነሐሴ 16 ቀን እስከ መስቀል በዓል ድረስ በተለይ በተንቤን ከተማ የሚከበር ጥንታዊ ባህል ነው።
አውርስ ማለት ወረሰ፣ ተወራረሰ፣ መተካካት የሚለው ትርጉም ነው ያለው። አሁን አውርስ ማለት ተወረስ ሲባል አንተ ደክሞሃል ውጣና እኔ ላግዝህ፣ እኔ ልጫወት ማለት ነው። አውርስ የሚታወቀው በተንቤን አካባቢ ብቻ ነው። ሌላ አካባቢ አውርስ የሚባል ነገር የለም። ተንቤን ማለት ከዚህ ከጫፍ ጫፍ እስከ ተንቤን በአራት ወረዳዎች ያሉ ይጫወታል። አይነታት አውርስ አሉት። አስታሊለ፣ ጓዳ እንዲሁም ራሱ አውርስ የሚባል አለ።
እና ባህል ሲባል በመጀመሪያ ጊዜ ከወላችን የወረስነው ሲሆን በአጠቃላይ ባህል ሲባል ከተንቤን የተመሰረተ ነው።
አውሩስና አሸንዳ ባህላዊና ሃይማኖታዊ ጨዋታዎች ሲሆኑ አሸንዳ የ3 ቀን ዕድሜ ያለው ሲሆን አውሩስ ግን እስከ መስቀል በዓል ድረስ የሚቀጥል ነው።
አሁን ይሄ ጨዋታው በዛ ነሐሴ ወር ነው የሚመጣ። ነሐሴ ወር 16 ቀን ነው የሚከበረ። ከዛ 3 ቀን ጓሙኤል አለ የሚጫወተው። ከዛ ጀምረ እስከ 16 መስቀል ነው የሚያቋርጠው። ከዛ ታሪኩ ይሄ አባት እናትን የሚነግሩ ይሄ ሃይማኖቱ የሚነግሩ መጽሐፍቲ ከኢየሩሳሌም አዋሊድ ኢየሩሳሌም ነው በፊት የተጀመረ ይሉ። ከዛ ወደዛ መጥቶና ባህል ሆኖ አሁን ያገለግላል።
እኛ ባህሉ የነበራችሁን ቃል ስለ አውርስ ማለት ነው። የተንቤን አውርስ እንግዲህ የተጀመረበት ጊዜ መጀመሪያ ያው ኢየሩሳሌም የተጀመረው ኢየሩሳሌም ደናግል እንግዲህ ከጌታችን ኢየሱስ ክርስቶስ ጀምሮ ከኢየሩሳሌም የተጀመረው ባህል ነው። ይሄ ኢየሩሳሌም ያለ ራስህን ለልማት አታልቅሳ የሚል ነገር አለ። ከዚህ መጥተን ስንጫወት ግን እዛችን አገራችን ስንገባ ግን ባህሉ በደንብ አስታሊሌ ጓዳ አሁን የተዘፈነው ዘፈን ያ ሁላ ክረምቱ ሲጀምር ፍልሰታ ተብሎ የሚጠየቅበት 16 ጾመ የእመቤታችን ፍልሰታ 16 ቀን ነው የሚጀመረው። 16 ጀምሮ እስከ 17 መስቀል ያቋርጣል። ያ ክረምት በሙላ ግን የተለያየ ዘፈን፣ የተለያየ አውርስ፣ የተለያየ የሀገራችን ባህል እየዘፈነ እንኳን ልጆቹ እንዳያችሁት ትልቁን አባት እናትም በደንብ ነው የሚያይ።
በአሸንዳ የመጀመሪያ ቀን የሚጀመረው የአውሮስ ባህላዊ ጨዋታ የህብረተሰቡን እንቅስቃሴ ሁሉ ይዳስሳል። የአውሮስ ጨዋታ በተንቤን አካባቢ በስፋት የሚታወቅ ባህላዊ ጨዋታ ቢሆንም ነገር ግን ከዛ ባለፈ በዓለም ላይ በሁሉም ቦታ የተንቤን ተወላጆች ባሉበት የሚጫወቱት ተወዳጅና ተናፋቂ ባህል ነው።
አሁን ለምሳሌ ከሌላ አካባቢም አውርስ እየተጫወቱ ብናይ ከተንቤን ውጭ የተንቤን ሰዎች ነው የሚጫወቱት ማለት ነው ያን ባህል እንጂ አችለው አዛለሉ የራሱ እንትን ስትዘልም የራሱ style አለው። ከበሮ ምትም አይችሉትም። ስለዚህ እነዚህ ነገሮች በሙሉ የተንቤን ባህል ነው። የተንቤን ባህላዊ ሚዲያ ተብሎ ይታወቃል። ባህላዊ ሚዲያ ስንለው ምን ማለት ነው? በዘፈኑ አድርገ በግጥሙ አድርገ መልእክትን ማስተላለፍ ማለት ነው። በቃ ልክ ሚዲያ መልእክትን የምታስተላልፍበት፣ ይሄ ደግሞ እየዘፈንክ መልእክት ታስተላልፍበታለህ ማለት ነው። ስለዚህ ባህል አውርስ ለየት ያለ ነው። ተንቤን ልዩ ከሚያደርጋቸው ነገሮች አንዱ አውርስ ነው ማለት ነው። የራሱን የሆነ የተለየ ከዚህ ያልተስፋፋ ራሱ ጥናት የሚያስፈልገው ለምንድን ነው ከተንቤን ወጥተህ ሌላ አካባቢ ይህን ጨዋታ ያልተለመደው ያልቻሉት እንዴት ብሎ ነው እዚህ የተፈጠረው ይህን ባህል የራሱ ጥናት ያስፈልገዋል ወደፊት ማለት ነው።
በአውሮስ ጨዋታ ጊዜ የፖለቲካ ጉዳዮች በጥልቀትና በስፋት ይዳሰሱበታል። ለምሳሌ ባለፉት ዓመታት በተካሄደው የትጥቅ ትግል ሂደት በአጸያፊ ነገር ውስጥ የተገኙትን ከድርጊታቸው ለመቅጣት የሚተላለፉ ግጥሞች አሉ። በዕድሜ የገፉ ነገር ግን በተግባራቸው ትንሽ የሆኑ ሰዎችን አሳፋሪ ድርጊትም የሚወገዝበት ነው።
ጨዋታው የሰው የተጠቀሰ ነው የሚዘፈነው። አንድ የሆነ ነገር ከተሰራ ላንተ ዘፈን ያወጣል። ጥሩ ጊዜ ከሆነ ድማ ዘፈን ያወጣል። በዛ ነው የሚሄደው። መጥፎ ስራ የተሰራ አሁን እዛ ሀገር በቃ ዘፈን ነው የሚያወጣ። ዋላ መንግስት የሆነ ነገር ከሰራ በዛ ነው የማውቀው።
አውርስ ሌላ ጠቀሜታ ደግሞ አለው። ስታየው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጠቀሜታዎች አሉት ማለት ነው። ለምሳሌ የተንቤን ህዝብ ደስታውም፣ ሀዘኑም፣ ቅሬታውም በአውርስ አብሎ ነው መልእክቱ ማስተላለፍ የሚችለው ማለት ነው። ለምሳሌ ብናይ የሆነ መድሎ ቢሰራ በመንግስት ስልጣን ላይ ያሉ ሰዎች ለህብረተሰቡ እኩል የሆነ ግልጋሎት ካልሰጡ የራሱ የሚዘፍነው ዘፈን አለ። እየተጫወተ እየዘለለ እየዘፈነ መልእክቱን ያስተላልፋል። የሚመለከተው አካል ያን መልእክት ተቀብሎ መስተካከል የሚገባው ነገር እየነገረው ነው ማለት ነው።
የተጀመረው ትግልም በዚያ ነው። እንዲህ አንድ ነገር ሊጠፋ ወይም ሊደማረስ ተብሎ ሲታመንበት ወይም የአንድ አንድ የሆኑ ሰዎች መጥተው ሲያበላሹ ወደዚያ ባህል ገብተን ያ ባህል ተጨምሮ በ81 ጀምሮ ወይም በ99 ማነው ቴስ ዓመተ ምህረትም ጀምሮ እስከ 77 ዓመተ ምህረት እስከ 81 ደርግ እስከሚጠፋ ድረስም ያ በዛ ባህል ነው። ለትግልም እንኳን ለሌላ ማለት ነው። ለትግሉም በዛ ባህል ነው። ያ ትግል ወይም በኩናት ብሎ በዚያ መጥቶ ህይወት የሚያሳድስበት በዛ ጨዋታ ነው።
የአውሮስን ባህላዊ ጨዋታ ከፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ጋር ያያይዙታል። በዚህም በክልሉም ሆነ በትግራይ ለሚደረጉ ማህበራዊና ፖለቲካዊ እንቅስቃሴዎች ሁሉ መሰረት ሆኖ ያገለግላል ተብሎም ይታመናል።
ለምሳሌ ማንሳት እንችላለን። በትግርኛ ነው ዘፈኑ እንትን ምለው፣ ሰኣን ሓደ ዋንጫ ተደብሪና ጭንጫ ብሎ ዘፍኖታል። ይህን ማለት መሬት ሲሰጥ ገማዶች የሚባሉ ሲሰጡ ሲያድሉ ለግማሹ ደህና መሬት ይሰጡታል፣ ለግማሹ የተበላሸ ብዙ ያልሆነ ብዙ ምርት የማያመርት መሬት ሲሰጡት እንደዛ ብሎ ዘፈነ ማለት ነው። ምንድነው? ያበሏችሁ ያጠጧችሁ ደህና መሬት ሰጧቸው፣ ለኛ ደግሞ ያላበላን ያላጠጣን ግን ከማይረባ መሬት ሰጣችሁን ማለት ነው ትርጉሙ ማለት ነው። እንዲሁም መንገድ ለምሳሌ ብናይ ሳይሰራ ቆይቶ ነበር የሆነ ጊዜ ላይ ማለት ነው። አራት እግሯ መኪና ጥቁር መንገድ አጣች፣ ኣርባዕተ እግራ መኪና ጸሊም መገዲ ስኢና። በአማርኛ እንትን ሲባለው አራት እግሯ መኪና ጥቁር መንገድ አጣች ማለት ነው። አስፋልት አልተሰራልንም ነው መልእክቱ ማለት ነው። እንደዚህ አይነት መልእክቶች አሉት በጣም ሊጠና የሚገባው። ለምሳሌ የማይገባ ስራ ከተሰራም ለምሳሌ ሚስት ሆና ባሏ ከደረበች ወይም ደግሞ ባልዮ ሚስት ካገባ ይዘፈንለታል ማለት ነው። መጥፎ ነው እንዲህ ማድረግ ያለብህም ብሎ በዘፈን አድርጎ መልእክት ይገስጻል፣ ይመክራል፣ እንትን ያደርጋል። ስለዚህ ቅድም እንዳልኳችሁ ለህብረተሰቡም ለመንግስትም ለማንኛውም ሰውም ህብረተሰቡ የማይፈልገው የማይቀበለው ተግባር ሲፈጸም በዘፈኑ አድርጎ ነው የሚያስተምረው ማለት ነው። ስለዚህ በጣም መጠናት ያለበት ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ትርጉም ያለው መልእክት የሚያስተላልፍ ረዥም እድሜ ያስቆጠረ ባህል ነው ማለት ነው።
አሁን ምን ባህል ነበረ እና ያለፈ ጊዜ መብራት እዛ ያን ነበረ። አሁን አድዋ እና ማይቅልጣል የሚባል አገር እዳጋ ዓርቢ የወሬ መብራት ይዛ ተደረገና አሁን ምን አለ ዘፈነ፣ ይሄ ነጩ ይሄ ነጭ ገመዱ ስራሁ ብሎና ዘፈነ፣ በጭንቅላቴ ዘልሎ ሄደ ኢሎም ዘፈኑና ይሄ መለስ ጠቅላይ ሚኒስትር ያለ ጊዜ ምንድን ናችሁ ይሄ ተንቤን እዛ ነው የዘፈኑ አሉ እና መብራት እዛ አልፎ ስለሄደን ነው የዘፈኑ አሉ። ከዛ ተመለሰ፣ መብራት ተደረገ።
በአውሮስ ጨዋታ ላይ በሚነሱ ግጥሞች ውስጥ የማይነሳ የማይነካ ነገር የለም ማለት ይቻላል። ስለዚህ እነዚህ በአውሮስ ጨዋታ የተቀመሩና የተዘፈኑ ግጥሞች ለትግራይ ፖለቲካዊ እድገት አዎንታዊ ሚናን ይጫወታሉ።
ተሸላልንከይ ተጠልፈ ተንቤን ማይ ለመን ሕለፌ።
የአውሮስ ጨዋታ በዝላዮች የደመቀ ነው። ሁለቱም ጾታዎች በአንድነት የሚጫወቱት አእምሮን ዘና የማድረግና ድካምንም የሚያስረሳ ነው። በተለይም በገጠሩ አካባቢ ደግሞ እጅግ ተወዳጅ ነው።
እሺ፣ ያጨዋወታቸው ሶስት አይነት አውርስ አለ። እነኛ አውርሶች ጓዳ፣ አሳሊ ላይ ራሷ አውርስ ይባላል። አውርሱ ያው ሁለት ሴቶች አንድ እግሩ ወይም ደግሞ ሁለት እግሩ በአንድ ላይ አጣምሮ በመዝለል ከሴትዋ ጋር ይጫወታል። እና አሳሊ ላይ ሲባል ንዓሳሊለይ አሳሊለይ ሸልም ክወስታ ሸልማለይ ክወስታ ባዕለይ ይላሉ ማለት ነው። ንዓሳሊለይ አሳሊለይ ሸልማለይ ክወስታ ባዕለይ ይላሉ። በሌላኛው ጓዳዬ ጓዳ ጓዳዬ ጓዳ ጓዳዬ ጓዳ እያሉ ሁለት ሴቶች ሆኖ ተጣምሮ እጅ ለእጅ ተያይዞ ይጨፍራሉ ማለት ነው። ሲጨፍሩ አንድ ወንዱ ብቻ ነው። እነኚህ ሁለት ሴቶች ናቸው በጓዳ ላይ፣ አንድ ወንድ ለሁለት ሴቶች ያጫውታቸዋል ማለት ነው። መጨረሻ ላይ ሲጨርስ በመሃላቸው አድርጎ እየጨፈረ ይወጣል። ስለዚህ ይህንን ይመስላል።
ስለዚህ አውርስ ሲያጨዋወቱ እንዳየ ነው ብዙ አይነት ነው። ለምሳሌ ከነዚህ የባህል ቡድን ያየነው ቅድም ሶስት ነው። አውርስ፣ አስታሊለ፣ ጓዳ የምንለው። እንደ አካባቢ በተንቤን ስንዘር ደግሞ የራሱ የሆነ ምት አለው። የከበረውም፣ የጭብጨባውም፣ ያዘለላሉም ይህን ሁሉ የተለያየ ነው በየአካባቢው። ስለዚህ ከቱሪዝም አንጻር ስናየው ትልቅ የመስህብ ቱሪዝም መሆን የሚችል ባህል ነው ማለት ነው።
ያለው ጥልፍ ሃይማኖት ነው የሚባለው። ሃይማኖት ያለው ብዙ ጥልፍ ያለው ሃይማኖት የሚያውቀው እንደዚህ አይነት አለው። ከባህላውም እንደዚህ ነገር አለው። ስለዚህ ሃይማኖት ሲባል አሸንዳ ላይ የሚደረግ ነው። የወለጃችን ልብስ ነው። ስለዚህ ጓዳ የሚባለው ሁለት ሴቶች እጅ ለእጅ ተያይዘው አንድ ወንድ ብቻ ነው የሚያወርስላቸው። ስለዚህ ጓዳ ደግሞ ሲደረፍ ጓዳዬ ጓዳ እንኳ ሀላላ አሸንዳ እንደዚህ ያደረጉ ወለዳጃችን አስተምሮናል። እና ደግሞ የቴምቤን አውርስ ደግሞ አንድ ወንድ ብቻ ነው የማውርሰው፣ አንድ ሴት ብቻ ነው የምታንብጠው። እና የጓዳ ቀኝ እግራችን የምናስመራት፣ የተንቤን ግን ሁለት እግራችን አንድ ላይ ከፍ አድርገን ነው የምናንብጠው። ስለዚህ ጓዳ ቴምቤን አፋል ያላቸው ጓዳ የሚባለው አንድ ቀኝ እግራችን አስመርተን ሁለት ሴቶች እጅ ለእጅ ተያይዘው ነው። ቴምቤን ግን አንድ ሴት ሁና ሁለት እጃክ ሁለት እግሯ ክፍ አድርጋ ነው የምታወርሰው። እና ጓዳና ቴምቤን አለያየት አላቸው እና በ step ነው የሚመራው። ወላጃችን ድሮ step የሚባል አይታወቅም ነበር። አሁን ዛሬ ነው step የሚታወቀው። እና step አሁን እንደው step አውቀን በ step የተለያዩ step አሉ። ከ12 በላይ ነው step ያሉ። እና አሁን እና ሆሆ ጽባ 15 5 ወር ማናደርግ ግን ሆሆ ጽባ በጣም ጥሩ ነው። የቤልሴት የሚባል ነው መሪያችን።
አጫወት style አለው። ለምሳሌ አስታሊለ፣ ጓዳ፣ አውርስ የሚባለው አለ እያልን ነው። አሁን ይሄ እንደዚህ ወደዚህ ሂጂ ነይ ሲል ፍቅር የሚገልጽ ነው ብዬ ነው የማስበው። ምክንያቱም ነይ ሲል እወድሻለሁ የእህታምነት ፍቅር ማለት ነው። ነይና ወደዚህ ሲል እወድሻለሁ፣ አፈቅርሻለሁ፣ ቀረበይ ነው። ፍቅር ስንል ፍቅር በቃ መንፈሳዊ የሆነ ፍቅር ማለት ነው። ወደዚህ ስትል ደግሞ እኔ ልምጣ ወደዛ አካባቢ ደግሞ እያላት ነው ማለት ነው። ጨዋታው በሰፊው እንዲጫወቱ እንደዚህ ስላት ወደ እሱ በይና እኔ ልምጣ ነው። እንዲህ ሲል ደግሞ እሱ ወደዚህ እየሆነ ነይ ሲላት ደግሞ አንቺ ቀረበይ በዚህ እያሉ ፍቅር እንትን የሚያሳዩበት ነው ጨዋታው ማለት ነው። ሲዘሉም እየዘለሉ ደስታ የሚገልጽ ነው። ዝሮ ዝሮ እንትን ስታየው ስትዘል ደስ ይልህ፣ ስትፈነዳ ደስ የሚልህ ነው። እየዘለልክ የምትጨፍረው የምትጫወተው እንደዛ አይነት አለ። ጓዳ ሁለት ሆነው ደግሞ እንደገና ሕምብጣ የሚባል አለ። አሁን አሁን እየቀረ እየመጣ ነው። መስተካከል አለበት። አዲስ ትውልድም ይሄ የአባቶቻችን እናቶቻችን እንትን አድርገን ነው መሄድ ያለብን፣ መያዝ አለብን ማለት ነው። ለምሳሌ አሁን ሕምብጣ የሚባለው በከንፈራቸው ድምጽ የሚያሰሙት ነገር አለ ወይ በደንብ አይተው ከሆነ ትላልቅ እናቶች እንትን ሲሉ የሚያሰሙት ድምጽ አለ ማለት ነው። እሱ ሕምብጣ የሚባል የራሱ አሁን እየቀረ ያለ ባህል መቅረት የሌለበት ማለት ነው። እና እንደዛ ብለው ሲጫወቱ የሚዘፍኑት ዘፈን አለ። ሰውየው ሲዘል ወንድየው፣ እነሱ ሴቶቹ ደግሞ ንሐንበጡ ማለት ነው እንትን ሲሉ የሚዘፍኑት ዘፈን እሱን የሚያሞግሱት እንትን አለ። ትችላለህ እንትን እያሉ ሙገሳ የሚባል ነገር አለ። እሱን እንትን የሚያደርጉለት አለ። በተመሳሳይ ሁለታቸው ሆነው የሚዘፍኑት ዘፈን አለ። እስካ ሽልሙ እምኒ ውሰደኒ እምበይ ካብኡ ንደሓር ባዕለይ ከድየ ማለት እስከዛ ድርሰኝ እንጂ ከዛ በኋላ አልፈራም ራሴን እሄዳለሁ የሚለው ዘፈን ትብብር፣ ድጋፍ እንትን የሚገልጽበት ባህል ነው ማለት ነው።
እሺ፣ ይህንን በዝግታ ነው የሚጫወቱ። ይህንን አስታሊለ ይባላል። እንደዚህ ሲላት ነይ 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 የምላት፣ እንደዚህ ሲላት ወደዛ ሲገፋት ደግሞ ወደዛ ሂጂ ሂጂ እንደገና ተመለሺ ይላታል። ስለዚህ እነኚህ ሁለት ይህንን አጨዋወት ዘይቤ አስታሊለ ይባላል። ይህንን normal አውርስ ነው። ያው ፍጥነትም አለው። አራት አራት ጊዜ ነው የሚመታ። ይህንን እግር አራት ጊዜ ይመታል በደንብ አድርጎ ማለት ነው። ስለዚህ ይህንን አጨዋወት በጣም ያደክማል፣ ኃይል ታወጣለህ። ነገር ግን በጣም ማራኪና ውብ ነው። ስለዚህ ይህንን ይመስላል። ይህንን ደግሞ ይሄ አውርስ normal አውርስ ይባላል። ያኛው አሳሊላይ ነው። ጓዳኝ የሚባል ደግሞ በሁለቱ ተጣምሮ እጅ ለእጅ ተያይዞ አንዱ ከመሀል እየጨፈረ ሲወጣ እሱ ነው ጓዳኝ የሚባለው።
ናበሸንዳ ሰረገራ ተኸደንዮ ትጀዲድ ባህሊ ዓድና ክረጉድ ተሸላልምከይ ተጠልፈይ ተንቤን ማይ ለመን ሕለፊ ኣቶ ማዓረግ ማዓረግ ኣውርስ ዓድና ደኣርግ
ሌላው በአውሩስ ጨዋታ የጎይላ አባት በተጫዋቾች ተመርጦ ጨዋታው ያለ ግርግር መጫወቱንም ይመለከታሉ።
ኾሮ ሃይለ ኣሎ ተቤና እዮም ዘላሎ ሃይለ ኣሎ ተቤና እዮም ዘላሎ።
የተከበራችሁ ተመልካቾች፣ በተንቤን አሸንዳን ተከትሎ እስከ መስቀል በዓል የሚከበረውን የአውሮስ ባህላዊ ጨዋታን የቃኘንበት የዛሬው የሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም የተከታተላችሁት ነበር። አብራችሁን ስለነበራችሁ እናመሰግናለን። የሳምንት ሰው ይበለን።